ግራጫ ቃጭሎች አዳም ረታ። አዳም ረታ። ሞጃያን 3። አንድ እሁድ ጧት ብሔራዊ ቲያትር አጠገብ ያለው አንበሳ ሐውልት ስር ቁሜ ፀሐይ ሞቃለሁ። እየሞኩ እያለሁ የብስክሌት ውድድር ይደረጋል ተብሎ ተፎካካሪዎች በተከለለላቸው አስፋልቶች ዙሪያ ሰውነታቸውን ለማሟሟቅ ብስክሌቶቻቸውን በቀስታ ያሽከረክራሉ። በአጠገቤ ብሔራዊ ቲያትር የጠዋት የሕፃናት ሲኒማ ለማየት የሚገቡ ወላጆች በረንዳው ላይ መዓት ወሬ ያንጫጫሉ። ከአንበሳ ቡና ቤት ይመስለኛል የእንቁላል ጥብስ፣ የትኩስ ዳቦ ሽታ እቆምኩበት ድረስ እየተሳበ ይመጣል። የአዲስ አበባ ንጋት ዘለለት እንደዚህ ናት። በጉራ በታላቅነት በማናለብኝነት ትጀምርና የነፋችው ደረቷ እየቀለለ እያነሰ እየጠበበ ሲመሽ አጥንቷ ይቀራል። የአዲስ አበባ አጀማመሯ ሁልጊዜ ገናናነት ሰብካ ነው። ትልቅ ሐውልት ነኝ ብላ ነው። ሲመሽ ድንግዝግዝ ሲል ግን ትፈራርስና ጭሬ የማትገል ጨረባ የማትነድፍ ጅል የወረራት ትንሽ ጠጠር ትሆናለች። የአዲስ አበባ ጧት ስትጀምር በትልቅ ጡት ነው። ወተቷን እንደ አራስ እያዝረበረበች ነው። እንደ ማር የሚላስ ፀሐይ አሳይታ ነው። ሲመሽ ግን ጀንዲ፣ ሲጨልም ግን መንጎል ትሆናለች። ድንቅነቷ ፈርሳ አትፈርስምና ተመልሶ ሲነጋ ያው ጉራዋ ዞሮ ይመጣል። ያ የለመድኩት ክብ። ታዲያ ሁሌ ሐሞቴ እንደፈሰሰ ነው። ቢሆንም ቁም ያለው የሕፃናት ጫጫታ እያየው፣ የወላጆች ፍቅር እያየው፣ ያችን ጠዋት እያየው፣ የእንቁላል ጥብስ እያሸተትኩ ከላይ በኩል ከኢትዮጵያ ንግድ ባንክ በኩል ወደ እኔ አቅጣጫ ቀድሞ ከስንት ወራት በፊት አይቼው የነበረ አንድ ሞጂያ ሲመጣ አየሁት። ልጁ አሁንም ዚፕ የበዛበት ትልቅ ጃኬት ለብሷል። በኮንትሮባንድ የሚመጡ ጃኬቶች መሆናቸውን ሰምቻለሁ በኋላ። ጥቁር ጂንስ ሱሪ ለብሷል። ልጅቷም ሰማያዊ ሸሚዝና ነጭ ሱሪ ለብሳለች። አሁን የቆምኩበት ብሔራዊ ቲያትር ዘንድ መሆኔ እንጂ ቀድሞ ፒያሳ እንዳየዋቸው ነበሩ። ቀን ያላለፈ አይነት ወይም የመጀመሪያው ቀን ይሆንና እኔ በፍጥነት ከፒያሳ እዚህ ወርጄ የምጠብቃቸው ይመስላል። ልጁ ከኪሱ አንድ ነገር አወጣና ሰጣት። ተቀብላ ባፏ አስገባች። እየተሳሳቁ ተቃቀፉ። አይኖቼን ወደ ታች ወርወር አደረግኩ። ልጁ አሁንም እንደተንሻፈፈ ነው። በዚህ አይነት አካሄድና እግሮች እንዴት ብዙ ርቀት እንደሚጓዝ አይገባኝም። ልጅቷን አየዋት። እሷም እንደ ወዳጇ እግሯን ተሰርታ ሸፋፋ ሆናለች። ደንግጬ ፊቴን ወደ አንበሳው አዞርኩ። እንግዲህ የአዲስ አበባ ጡት ከአሁኑ መንጠፍ ጀመረ አልኩ ለራሴ፣ ያውም ገና ሳይቀትር። ገነትና ምናብ 2። ዓይን ያወጣ ፍቅር ባንጀቴ ሰንቄ ምን ታደርጊዋለሽ አልኖር ተደብቄ። ገኔ ሆይ ለምን ወጥተን ጨረቃ ስትወጣ አናይም እላታለሁ። እሷ ጎኔ መታ ትጋደማለች። ባለአበባ ቀሚሷ ካልጋው ተርፎ ወለል ላይ፣ ከወለል ተርፎ ቤቱን ሞልቶ፣ ከቤቱ ተርፎ ወጥቶ መንገድ ላይ፣ ከመንገድ ተርፎ አዲስ አበባን በሚሞቅ ጠረኑ በሰንደል ጠረኑ ይከደንባታል። በደከሙ እጆቼ እሰበስብላታለሁ። ባደይ የተንቆጠቆጠ ቀሚሷንም ወደ ሰማይ እየዘረጋው አራግፈዋለሁ። ሰዎችም ይላሉ፣ እነዚህ የሚረግፉብን አበቦች ከየት መጡ? ያችስ ልጅ ሽንጧ የተራቆተው ደረቷ ላይ ጸጉሯ የሚፈሰው ማናት? ያ ጠይም ልጅስ ከብርቱካን ጡቶቿ ጫፍ ላይ ያለውን ቋጠሮ ስለምን ለራሱ ብቻ ይበላዋል? እንዴት እሱ ሆኖ ነው ከተከፈተው አፏ ለጋ ሾላ የሚሸተን? የምሽት ሰላምታ እስኪነጋ አይረሳም። ከእራት መልስ 1 ሰዓት አካባቢ አልጋዎቻችን ላይ ተቀምጠን እኔ፣ ጃፓን፣ ነጋሳ፣ በተለይ የነጋሳ የቀን ውሎ የሚያስቅ ሆኖ ስናወካ አለማየሁና በኩረ ተያይዘው ገቡ። በኩረ ሲያየኝ የተናደደ ይመስል ነበር። በኒንጃ ምክንያት አኩርፎ ቆይቶ መስሎኝ ነበር።
ኩርፊያ የሚቆይበት አለ። ቁጣው ረግቶ ቂም የሚሞቅበት አለ። አልተከፋውም። ቂም ያልያዘ፣ የማይዝ፣ ያልረጋበት፣ ያልተጋገረበት፣ ፊቱ ላይ እንደ ላብ የማይወጣበት ማን አለ? ታዲያስ መዝገቡ ዝም እያልሽ ለካ አለ አለማየሁ። ተውት እባክህ ይቀባጥራል አለ በኩረ ፊቴን ሳያይ። ምን አለ ነጋሳ። ሰው ሰላም ብለዋል አለ አለማየሁ ወደ እኔ እያየ እየሳቀ። የምን ሰው? ገነት ገነት የበኩረ ዘመድ ሰላም ብላለች። ምን አድርገህላት ነው አለ አለማየሁ። አላለችውም አለ በኩረ። እንዴ ተው እንጂ ሰላም ብቻ አይደለም፣ ምን አለች መሰለህ? እየተሽኮረመመ ልክ ራሱን እንደ ሴት አድርጎ ያ ማን ነው ቆንጅዬ ልጅ መዝገቡን ሰላም በሉልኝ። ሆ ቆንጆ ተባለ አለ ነጋሳ። ልቤ ስትቆም ሰማታለሁ። ቆም አለች። ከዚያ በፍጥነት እንደ ሰረገላ ድምጿ በደም ስሬ ችክ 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 ተመልሳ መጣች። እና አለማየሁ ሲገቡ ከፍተው የተዉት በር የሰፋ መሰለኝ። ከዚያም ቀዳዳ አዲስ ወርደ ሰፊ ብርሃን የተወለደ አንጎሌ ፌሽታ ላይ ነበረ። ፊቴን ብርድ ልብሴ ውስጥ ቀብሬ በሳቅ መታመም መጣብኝ። የበኩረ እንቅፋታም ፊት ነፍሴ በመጣላት የውጋጋን መደብ ላይ ጥላሸት የተነከረ ማሰሮ ሕሊናዬ ወደ ተረበሸ ትርጉሙ ወደማይገባኝ ለዓይኖቼ የሚጣፍጥ መስክ ላይ ተሰደደ። የደጋ መስክ ቀላል ዝናብ አልፎበት የሄደ እንደ ሰላሌ በሳር ሐመልማል የነደደ። በዚያች ግልገል አህጉር እኔና ገነት ነበርን። እሷ ቄጤማ መሃል እንደ ቄጤማ የሚፈልቅ ወንዝ ሜዳው ላይ እንደ ብር ድግ አርፏል። ሰማይ በማትታየኝ ፀሐይ የፈካ ነበር። ፊቴን ብርድ ልብሴ ላይ ደፍቼ በደስታ መቁሰል መጣብኝ። ገነት እንደ ተጋደምኩ ተመልሳ መጣች። እንቅልፍ ባይኖቼ ሳይዞር ሳስባት አደርኩ። ጠዋት ካልጋዬ አይኖቼ አብጠው ሲነሱ ስሟ ግን ጆሮዬ ውስጥ እንደ ሙጫ። መንገዶች ትንንሾችም ትልልቆችም። በቸርችል ጀግና መንገድ ጠዋት ቀዝቃዛ ንፋስ፣ ቀትር የሞቀ ንፋስ፣ ሲመሽ ተመልሶ ቀዝቃዛ ንፋስ ቁልቁለቱን ይወርዳል። እኛም ፖሊሶች እንደ ቅጠልና አቧራ የዚህን ጎርፍ አቅጣጫ ተከትለን እንወጣለን፣ እንወርዳለን። ከዚህ ቦታ እንደምቀየር ሐሳብ እንዳለ ቢወራም የነካኝ ግን አልነበረም። ነጋ መሸ እንዲህ ስንሸራሸር በዓይኖቼ ከሚሰለሉት ነገሮች አንደኛው ሴቶች ሆነዋል። በፊት እንደተለየ ፍጡር የማይታዩኝ ከመንገደኛ ጎርፍ መሃል፣ ከሰልፉ ከትርምሱ መሃል በብሌኖቼ አውጥቼ እገመግማቸው ጀመርኩ። በፊት የባልና የሚስት ልዩነት የማይታየኝ ያን ሰሞን ጎን ለጎን የሚሄዱ ወንድና ሴት ሲያጋጥሙኝ ዓይኖቼ ለሴቷ ያደሉና ከወንዷ ጎን ይወስዱታል። አካሄዷን ያያሉ፣ የጸጉሯን ነገር ያያሉ፣ የፊቷን ቅርጽና አቀማመጥ፣ የዓይኖቿን አገላለጥ ያያሉ፣ የከንፈሮቿን አሰራር፣ የጆሮዎቿን ነገር ያጤናሉ። ዓይኖቼ በርቀት ሲሸነፉ ወይም አብጠልጥለው ጨርሰው ሴቷን በጥቂት ቃላት መጥነው ሲያበቁ ወደ ሌላ ይዞራሉ። ይጥሏትና ባሏ ጎን ይመልሷትና ለሌላ ስለላ ይዞራሉ። ዓይኖቼ ተራቡ። ዓይኖቼ በጣም ተራቡ። አብጠልጥለው ሲጨርሱ ሴቷን በጥቂት ቃላት ቆንጆ ፊት፣ ሸፋፋ፣ ቦርጫም፣ ቂጣም በመሳሰሉ ቃላት መጥኜ በሕሊናዬ ሳሎን እንደ ሕልም ቅሬታ የምትንሳፈፈውን የገነት ምስል ቀድሞ በረንዳ ላይ ነበር የተቀመጠችው። ዣንጥላ ቅድ ቀሚሷን ለብሳ የምመኝላትን ድንግልና ግንባሯ ላይ እንደ ንቅሳት አስፍራ አውጥቼ ለውድድር አቆማታለሁ። በሙሉ ሴቶች ይወድቁ ነበር። በሙሉ ዘፍ። ዓይኖቼ መራባቸውን ቀጠሉ፣ ግን ያስገቡትን እየተፉ። የአዲስ አበባ ጎዳናዎች ሁልጊዜም የሴት ድግስ ናቸው። ግን ሁሉ ወጥ አያምርም፣ ሁሉ ክትፎ አያምርም፣ ዳቦዎች ሁሉ አንድ አይደሉም። ሌላም ቀውስ ነበረብኝ። እኔ በዓይኖቼ ያልወደድኳትን ሌላ ከእኔ ያማረ የተሻለ የመሰለ እንዴት ወደዳት? በዓይኖቼ እያየው መሸበር የሰውን ገላ እንዳጠና ገፋፋኝ። አልፎ አልፎም ወዳለፈው በትውስት ተመልሼ ዛሬንም በሐሳቤ በመከለስ እዚችው በዚችው ቆማ ወይም ልደርስባት በምችል ፍጥነት የምትራመድ ከጀርባዋ የማያት ሴት ደስ ካለችኝ ወደፊቷ የሚጎትተኝ ነገር ይፈጠርና እጠጋታለሁ። ቆቤን ወደፊት ደፋ አድርጌ ሳላስበላ ገጿን አጠናዋለሁ። ቸል ያለች ሴት በየዋህነት ፊቷን ለግምገማዬ ትከፍታለች። ፊት አይደበቅ መቼም። ማተኮሬ ማፍጠጤ ሰላም ይነሳት ደግሞ ፊቷን ታዞራለች። አንዳንዷ ለራሷ ታጉረመርማለች። አንዳንዷ የተፈለገች የመሰላት የመጠበሻ መግቢያ ልትከፍትልኝ ለማስመሰል ትሽኮረመማለች። አይኖቿን ወደ ጎን ጣል አድርጋ ቁመቴን በሻፈዱ አይኖቿ እየለካች። የቸርችል ጀግና መንገድ የንፋስ መውጫ ጉብታ ሆነ። አልሸሹም፣ ዞር አሉ። በተሰቀለው የቤታችን ግድግዳዎች ላይ ብዙ ለጌጥ የተሰቀሉ ነገሮች አልነበሩም። ከነዋሪዎቹ ብዛት አንጻር በእያንዳንዱ አልጋ ራስጌና ጎን ባሉት ግድግዳዎች ላይ ሁለትና ሶስት ሚስማሮች ተተክለው ምስማሮች ላይ ልብሶች ይሰቀላሉ። በሩ አጠገብ በስተቀኝ አለማየሁ የገዛው የፊት መመልከቻ መስታወት ነበር። በአለማየሁ በኩል ያለው ግድግዳ ከፊሉ በዘፋኞች ፎቶ ተሸፍኗል። ቦብ ማርሌ፣ ኤልቪስ፣ ሬይ ቻርለስ፣ ጄምስ ብራውን፣ ማይክል ጃክሰን፣ መሐሙድ አህመድ፣ ፀሐዬ ዮሐንስ፣ ሂሩት፣ ብዙ ብዙ። ነጋሳ ግድግዳ ላይ ከካሌንደር እሱ ራሱ ከካሌንደር ቀዶ ያወጣው የአምቦን ራስ ሆቴል የሚያሳይ ፎቶግራፍ፣ የኢትዮጵያ ተራሮች ላይ የምትወጣ የጠዋት ፀሐይ የምትታይበት ከኢትዮጵያ የቱሪዝም ድርጅት የተገኘ ፖስተርና በትንሽ ሚስማር ላይ የተሰቀለ የእናቱ ፎቶግራፍ ያለበት መስታወት ነበሩ። እናቱ ኮስተር ያሉ ሴት ይመስላሉ። የሻሻቸው አስተሳሰር ይሁን ወይ ጸጉረ ረጅሙ ነው አላውቅም። የሾጣጣ ጭንቅላታቸው ሩብ በካሜራው አልተገኘም። ጃፓን ግድግዳ ላይ ቅል፣ በቆሎ እሸትና የሆነ ሀረግ የመሰለ ጠመዝማዛ ብርማ ሽቦ ተሰቅሏል። ይህ ሽቦ ከሩቅ ሲያዩት ገመድ ስለሚመስል ነው መሰለኝ በር በተከፈተ ቁጥር እንደ ክር የሚወዛወዝ እየመሰለኝ አፈጥበት ነበር። ከጃፓን ገጽ ጋር የሚመሳሰልብኝ ግን ቅሉ ነበር። ቅል ሳይ ትዝ የሚለኝ ጃፓን ነበር። ዛሬም በኩረ ግድግዳ ላይ ግን ምንም አልነበረም። ለብዙ ጊዜ ምንም አልነበረም። ከዕለታት አንድ ቀን ትልቅ ፖስተር ይዞ መጣና እዚያች ግድግዳ ላይ እንዴት መስቀል፣ መለጠፍ፣ ማንጠልጠል፣ መቸከል እንዳለበት አወራ። ስዕሉ የሚያሳየው የሆነች ትንሽ ጉብታ ላይ የተሰቀለውን ክርስቶስን ነው። ስዕሉ የሚያስፈራ ቢመስልም የሚያምር ነገር ነበረው። ብዙ ጥቁር፣ ቡናማ፣ ቀይ ይበዛዋል። የተሰቀለው ክርስቶስ ዙሪያ መጠነኛ ብርሃን አለ። በግራውና በቀኙ አብረውት የተሰቀሉትን ማጅራት መቺዎች በጥንቃቄ ካልተመለከቱ የሚታዩ አይደሉም። በኩረ ግን ቢያንስ የአንደኛው ዱርዬ ጭንቅላት ይታየኛል ይላል። ስዕሉ ስር መንገድና ሕይወት እኔ ነኝ የሚል መፈክር በትልቁ ተጽፏል። በኩረ እንዳወራው ከሆነ ቃለ ሕይወት የተባለ ድርጅት ያሳተመው ነው። ለእኔ የሚገርመኝ የጌጥ አመራረጣቸው ነበር። ጃፓን ቅል ሲመርጥ፣ በቆሎ እሸት ሲመርጥ፣ በኩረ ደግሞ ክርስቶስን። ያኔ ቁጭ ብዬ የተንጠለጠሉትን ነገሮች በየተራ ሳይ ይገርመኛል። አንዳንዴ ጃፓን ቅሏን በጣቶቹ እየመታ ግራ ቀኝ ሲያወዛውዛት በገመድ ነው የተንጠለጠለችው። ነፍስ ያለው ነገር ትመስላለች። ለምሳሌ የበሬ ቆለጥ። በእኔ በኩል ያለው ግድግዳ ላይ ግን ባዶ። ያቺ የአበበ ቢቂላ ፎቶ ከነፋስ መውጫ ጀምሮ ይዣት ብዞርም ከሳጥኔ አትወጣም። አልፎ አልፎ ልብስ ሳስገባ ሳወጣ የተወሸቀችበትን ስለማውቅ ወደ ጀርባዬ ሰው ሰልዬ በፈጠነ ፍቅር አያታለሁ። ግድግዳ ላይ አደባባይ ያላወጣኋት የምሽሟጠጥ መስሎኝ ነበር። አዲስ አበባ አበበ ቢቂላን ከልብ የምትወደው ስለማይመስለኝ። ለምሳሌ ቸርችል ጎዳና የሚባል አለ። አበበ ቢቂላ ጎዳና የሚባል የለም። እድገት በህብረት ጎዳና የሚባል አለ። አበበ ቢቂላ ጎዳና የሚባል የለም። ስለዚህ አልኩ ለራሴ አበበ አይወደድም። አለማየሁ የዘፋኝ ፎቶ አምጥቶ ሲሰቅል ይደነቃል፣ ይጠየቃል፣ ይገመገማል። ብዙ የተያያዘ ወሬ ይነሳል። ስለ ቅሏ ሲነሳ ጃፓን ረጅም ታሪክ ያወራል። በኩረ ግን የዚያን የክርስቶስ ስዕል ከሰቀለ በኋላ የሁላችንን ፍላጎት ተጠራጠርኩ። እውነት አለማየሁ ሙዚቃ ይወዳል? እውነት ጃፓን መካኒክነት ይወዳል?
እውነት ነጋሳ ቤተሰቦቹን እናቱን ይወዳል? እኔስ አቤን በእርግጥ እወደዋለሁ? ስለ ገነት የማለልኩት ከአንጀቴ ነውን? የመሳሰሉ ጥያቄዎች። ማን ያውቃል? ማን ያውቃል? ድንጋይ እንደሚያብብ አበባም ድንጋይ እንደሚሆን ማን ያውቃል? ያሳየኝ አልኩ እሱ ሁሉ የሚሆንለት ድንጋይ ሲያብብ አበባም ድንጋይ ሲሆን፣ የማይሆነው ሲሆን የሚሆነው ሳይሆን። አንደኛ ክፍል። ታዲያ አይኖቼ ታመሙ። የተለያየ ቀለም ያላቸው ቀሚሶች፣ ሱሪዎች፣ ሹራቦች የለበሱ ሴቶች እያፈጠጥኩ ሳይ አይኖቼ ጉልበታቸው እየደከመ ሲመጣ ታወቀኝ። አልፎ አልፎ ራሴን ያመኛል። ግራና ቀኝ የማዞረው ሴት የማይበት አንገቴ ማታ ገብቼ ስተኛ እንደ ስፖርተኛ ስትራፖ ይዘዋል። አልፎ አልፎ ገነትን የሚያስንቁ ሴቶች አይና ለእሷ መጨነቄን በቀሰስተኛ ሚስጥር መውደዴን ረግመዋለሁ። አለባበሳቸው አዲስ የሆነ እየተላጡ የሚበሉ የሚመስሉ ሴቶች አይና የገነት ትልቅ ቀሚስ፣ የገነት ተራ ባለገመድ ሹራብ፣ የገነት ባለአራት ሪጋ ጉንጉን ውብ መሆኑ ይበላሽብኛል። አይኖቼን ደግሜ ደጋግሜ ረግማለሁ። የራሴ አይኖች የሰሩብኝን የመስታወት ግድግዳ መስበር ይከብደኛል። አንድ ቀን ብሔራዊ ቲያትር ስር ያለች አንዲት ካፍቴሪያ ፊት ለፊት እንደቆምኩ አለማየሁ የማይክል ጃክሰን ቀይ የላስቲክ ጃኬቱን፣ ሲኒከሩን፣ ትራቮልታውን ሁሉን ሆኖ መጣ። አሌክስ ሽርሽር ሲወጣ ቄንጥ ጨምሮ ነበር። ሰላምታ ገና ሳይሰጠኝ እጁን እንደ ጉራ አፍንጫዬ ስር አምጥቶ አቆመው። ሽቶ ነው እንደ አንተ አይነቱ በረንዳ ላይ ሲንቃቃ አራዳው አሌክስ ከሽቶ ጋር አ እሺ፣ አሁን ምንድን ነው የምትፈልገው? ወዳጄን ላድነው ነው። ማን አደጋ ላይ አለ? አንድ መዝገቡ የሚባል ትልቅ ትልልቅ አደጋ ላይ አለ። ምን ሆንኩ? መለከት አበዛ። በይነይ ኮስታራ ጉዳይ አለ። ጎትቶ ወደ ቲያትር ቤቱ ግድግዳ አስጠጋኝ። ግራና ቀኝ አይቶ ድምፁን ዝቅ አደረገና ገነትን አገኘኋት አለኝ። እናስ? ተይ እባክሽ አትፎግሪኝ፣ ደስ ትላለች አይደል? እንጃ እኔን ትደብቀኛለህ? እናት ግን ስማ፣ ዛሬ ማታ ገነት ትመጣለች። ዝም አልኩ። ምነው ደስ ያላለ ትመስላለህ አለ ቀጠለና፣ ሐሳቤ ገና የበስተላይ ንግግሩ ላይ እንዳተኮረ ነበር። ማታ መምጣቷ ነው። ልቤ ትደበድባለች። ስሟን ስትሰማ እንደ ድቡልቡል ሻማ ትቃጠላለች። ማታ 12 ሰዓት ላይ ትመጣለች፣ ሄደህ ጠብቅ። ሳቅ ብዬ አየሁት። ነቃ በይ፣ ሌላ መረጃ ትፈልጊ እንደሆነ ፖሊስነቴ ለምንድን ነው? አንድ ውጤት መስማት እፈልጋለሁ። ለምን እመጣለሁ አለች። በኩረ ይጠብቅሻል ብያታለሁ እየሳቀ። በኩረ ቢኖርስ? ከበኩረ ጋር ብሌን ሰባተኛ አብረን ነው የምናመሸው። እኔ ቡና ጋብዘዋለሁ። ሳኩ፣ ከት ብዬ ሳኩ። አለማየሁ ትከሻዬን መጥቶ ወደፊት ገፋኝ። ዙሬ በመገረም አየሁት። ላፍታ ኤልያስን መሰለኝ። ግን ምን እንደምታደርግ ታውቃለህ? እየሄድን እናውራ። ተያይዘን በቀስታ ወደ ራስ ሆቴል አቅጣጫ መሄድ ጀመርን። ስኳር አልቋል። ስኳር ገዝተህ ሂድ። ፍራፍሬ ግዛ፣ ኬክ ግዛ። ካሹን አትቀርቅረው። ያልጠበካት ምሰል። እሱም በየተራ ስትጋብዛት ጊዜ ይረዝማል። ለመነካካት ምክንያት ፈልግ። ከዚህ በላይ የሚነገር አይደለም። አትቸኩል። የጅብ ችኩል ቀንድ ይነክሳል ይባላል። ይሄ የጠበሳ አንደኛ ክፍል ትምህርት ነው። ከዚያ በኋላ ብዙ ራሱ ይመጣል። ብዙ ሳይመሽ አክብረህ ቤቷ አትርሳ። ቤቷ ሸኛት። ተግባባን? ስቄ አየሁት። በል ስራን አልረብሽህ አለኝና ባርኔጣዬን ካናቴ ላይ መጥቶት ሄደ። ያቺ 12 ሰዓት ታዲያ እንደ አውስትራሊያ ራቀች። ስኳሬን ከሱቅ፣ ብርቱካን፣ ሙዝና መንደሪኖች ከግሮሰሪ ገዝቼ በቅርብ በተፈጠረ ውይይት በሚባል ታክሲ በደንቡ የአውቶቡስ ተጠቃሚ ብሆንም ሰፈር የገባው ስራመድ የመኪና መንገድ ስሻገር በቅጡ ትዝ አይለኝም። የቤቴን በር ገና ከፍቼ እንደገባው የሁላችንንም አልጋ በሥነ ሥርዓት አለባበስኩና ቴፕ ከፍቼ ተቀመጥኩ። ምን ማድረግ እንደሚገባኝ ማውጣት ማውረድ ከበደኝ። እኔን ስታይ በኩረን ብቻ ጠይቃ መልእክቷን በቸልታ ወርውራ ብትጠፋስ ይመስለኛል። ተቀመጭ ስላት እቸኩላለሁ ብላ ብትሄድስ? በኩረ የለም እንዴ ብላ ለራሷ ተናግራ አይናፋርነት ገፋፍቷት ውልቅ ብትልስ? እኔን ገና ስታየኝ ተደናግጣ እንደው ጉዴ ፈላ ብላ ብትመለስ። ይሄ አይነት ሐሳብ አድክሞኝ ነውዝ ብጤ ሲጀምረኝ በር ተንኳኳ። በሩ ዝግ ነበር። ቤታችን መንገድ ዳር ስለሆነ ሁልጊዜ እንዘጋዋለን። አንዳንዴ የተወረወረ ድንጋይ፣ በእግር የተጠለዘ አፈር የተሸከመ የልጆች ኳስ እየበረረ ስለሚገባ ቶሎ ተነሳሁ። ልብሴን አመቻችቼ በር ከፈትኩ። ገነት ነጠላዋን ተከናንባ ቆማለች። እንደ አንድ መሬት ላይ እንደተተከለ ፍሎረሰንት እያበራች ቀኝ ጉንጯ ላይ ልትጠልቅ የምትዳዳ ፀሐይ ውጋጋን ማር ቀብታታለች። መናገር አልቻልኩም። ፈዝዤ ቆምኩ። አንደኛ ክፍልነት የጀመረኝ። እንደምን ዋልክ? በኩረ የለም? ግቢ ግቢ። ከንፈሮቼ ይካበዳሉ። ምላሴ ላንቃዬ ላይ እንደ ጭቃ ይለጠፋል። እየተደናበርኩ ከበሩ ገለል አልኩላት። እየተንሳፈፈች ገባች። እስከ አናቷ ድረስ የደረበችው ነጠላ ጦስኝ ጦስኝ ይሸታል። እንዲህ ያለ ዓላማ ዳብሶኝ ሲያልፍ ተቀመጪ። ተቀመጠች። ባለ አበባ ቀሚሷ የበኩረን አልጋ 75% ሸፈነው። ብትቀመጥብኝ ተመኘው። እያሰብኩ ነበር እንድትቀመጥብኝ። ከዚያ በኋላ የማደርገው ጠፋኝ። በቀላሉ በባዶ ሜዳ መውደድ ያበሸቀኝ። ነጠላዋን ገለጠች። አንገቷ ሸዋ ብሎ ወጣ። መብራቱን ላብራው? አንገቷ እያበራ ግድ የለም ጨለመ ትንሽ። መብራቱን አበራው፣ በሩን ዘጋው። ብራቮ። የት ሄደ በኩረ? እንጃ አላወቅኩም። ብራቮ። ሻይ ላፍላልሽ? ጥሩ፣ ግን እቸኩላለሁ። ምን ያስቸኩላል? ጠብቂው ይመጣል። ወደ ጓዳ ገብቼ የኤሌክትሪክ ምድጃዋን ለኮስኩ። ውሃ ከባሊ ቀዳውና ብርጭቆ ማጣጠብ ጀመርኩ። ጸጥ ብላ ተቀመጠች ሳትነቃነቅ እንደ ሐውልት። ጉድ! እንደ ሐውልት። ማጠቤን እያቆምኩ አያታለሁ፣ በጎን እየሰረቅኩ። ለራሴ ሳውራ የምትሰማኝ ይመስለኛል። ውሃው መንቦጫረቅ ሲያቆም በሐሳቧ ፈዞ ሲያይ ነው ትል ይሆናል። ብርቱካን ትበያለሽ? ዝንጀሮ እንኳን ያቅሙን ያውቃታል ወዳጁን፣ የፈለፈለውን ይሰጣታል የእጁን። ሙሉ ቀን መለሰ። ራት በላው አሁን። እንዴ ብርቱካን ምን ይጎዳል? ሁለት ብርጭቆዎች ደርድሬ። ቆይማ ኬክ አለ፣ ኬክ አትበይም? ሳቅ ብላ እንዲህ አይነት ነገር እዚህ ታስቀምጣላችሁ? ምን አለበት አልኳት። ምን አለበት ቆንጆ እንግዳ ሲመጣ። ተሽኮረመመች። ብራቮ ብራቮ መዝገቡ። ሁለት ባለ ክሬም ለስላሳ ኬኮች እኔ በሕይወቴ የበላኋቸው ወይ አንዴ ወይ ሁለቴ። ጠፍጣፋ የላስቲክ ሳህን ላይ አደረግኩና በእጇ ሰጠዋት። እኔ አንዱ ይበቃኛል፣ አንተስ? አለ ግድ የለም። መብላት ጀመረች። ራቅ ብዬ የጓዳ ጨለማ ውስጥ ጀበናዬ ጎን ቆሜ አያታለሁ። ሻይ፣ ብርቱካን፣ መንደሪን፣ ሙዝ አብረው መሄድ የሚችሉ ግብዣዎች መሆናቸውን አላውቅም። ለማረጋገጥ ልጠይቃት ፈለግኩ። ገነት፣ እራት ካልበላሽ እራት ላምጣ። አረ በልቻለሁ። ይሄ እራት አይሆንም። በጣቶቿ ኬኮቹን እያሳየችኝ፣ ጣቶቿ አለንጋ ውሸት ነው። አለንጋ ጣት የሚባለው ውሸት ነው። ጣቶቿ ተጋራፊ አይመስሉም። አንጓ እንዳላቸው የጠዋት ጨረሮች ነበሩ። ጨለማ ለማፍካት መስመራቸውን ሰባብረው ጉያ እንደሚፈልጉ የጠዋት እግረ ፀሐዮች፣ ለዓይን የሚያምሩ ቆዳ ሲነኩ ደስ የሚሉ። ጥያቄን ዘንግቼ የምናገረውን እያሰብኩ ጀበናውን አመቻቻለሁ፣ ማንኪያዎቹን አመቻቻለሁ። ሙዚቃ ማንን ትወጃለሽ? ሙሉ ቀን አለህ እንዴ? አይጠፋም። በዚያ ቴፕና ካሴት ተጠቅሜ አላውቅም። አሰራሩን የምችልበት አልመሰለኝም። የሙሉቀንን ካሴት መፈለግ ጀመርኩ። አለማየሁ በመልክ ያውቃቸዋል። እኔ እያንዳንዱን እያነሳው እያየው ስም ማንበብ ነበረብኝ። አንዳንዱ በእርሳስ ተጽፎ ደግሞ በደንብ አይነበብም። አንዳንዱ በችኮላ ተጽፎ ግልጥ አይደለም። ሻዩ መፍላቱን ተናገረችና ከተቀመጠችበት ተነስታ ጀበናውን ለማውጣት ሄደች። ሙሉ ቀን እዚህ ነበር፣ ላገኘው አልቻልኩም። ግድ የለም ካላገኘው ሌላ አድርግ። ድምጿ ጥልቅ። ካሴት አስገባው። የሙሉ ቀን ነው። ደስታ አነቀኝ። ሳቅ ብላ አየችኝ። አገኘኸው? ሻዩ ይንቆረቆራል። እንደገና ተቋርጦ ይንቆረቆራል። ሻዩን ታማስላለች። እንደገና አቋርጣ ታማስላለች። እሷ የበኩር አልጋ ትራስ ላይ፣ እኔ አልጋዬ ትራስ ላይ፣ መሃሉ ጠረጴዛ ተቀምጠን መጠጣት ጀመርን።
አንዷ ኬክ አልቃለች። ኬኩን ወዳው ይሆናል፣ እኔን ወዳኝ ይሆናል፣ ኬኩንና እኔንም ወዳ ይሆናል። ውስጤ ሩቅ ነው የምትኖሪው? ቅርብ ነው፣ ከአብነት ሆቴል ከፍ ብሎ። ቅርብ ነዋ። ቅርብ ነው፣ ሩቅ ይመስለኛል። ይሄ የሙሉቀን ዘፈን ደስ ይለኛል። ደስ አይልም? ይላል። እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ልምጣ ዓይንና ጥርሷን
ሲዘፍን አይተው ታውቃለህ?
ፈጽሞ።
አንድ አይቼዋለሁ። በኩረ ብሔራዊ ቲያትር ይዞን ገብቶ በጣም ደስ ሲል።
አይቼው አላውቅም።
ፖሊስ ከሆንክ ስንት ጊዜ ነው?
አረ ብዙ ዓመት ይሆነኛል።
እስካሁን አልተሾምክም?
10 አለቃ ሆኛለሁ። መሆኔ ትዝ አይለኝም።
ኮሎኔል ምናምን የሚኮነው መቼ ነው?
እኔ እንጃ።
እንዴ እንዴት አታውቅም?
እኔ ለመኖር ነው የምሰራው።
በአጭር ጊዜ ሻለቃ ይሆናሉ።
እንጃ እንግዲህ።
ሻይ ልጨምርልህ? ሴት ስትቀዳው ይጣፍጣል።
ትማሪያለሽ?
ታዲያስ።
የት?
ጥቁር አንበሳ።
ስንተኛ ክፍል ነሽ?
10።
እኔም ማታ ማታ እማራለሁ። ይደክማል ግን ቀን ስዞር እውላለሁ።
የት ትማራለህ?
አዲስ ከተማ። ምነው ቤቴ በሩ በሌሊት ይንኳኳል፣ እረፍት የሚነሳ ናፍቆት ከደጅ ቆሟል። ትዝታሽ ረቂቅ ካለ ጊዜው ገዳይ ቅስሜን ሰባበረው። ዝምታ።
ለምን ፖሊስ ሆንክ?
ለምን እንደሆነ አላውቅም። ደበቅኳት። ሻይ የተሞሉ ብርጭቆዎች መጡ። ለምን ሙዝ አትበይም? ከፈለግሽ ብርቱካን፣ መንደሪንም አለ።
መንደሪን እወዳለሁ።
የወረቀቱን ከረጢት ከፍቼ እንድታወጣ አሳየኋት። እነዚያ የሚያማምሩ እጆቿን ከታ መንደሪን አወጣች። እጆቿ መንደሪኖች ናቸው። መናገር አለብኝ። እጆችሽ መንደሪኖች ይመስላሉ ልበላት? እጅሽ ያምራል አልኩ።
እንዴ
አለች ድምጿን ከፍ አድርጋ። ደነገጥኩ። ተርበድብጄ ሳላቆም
ብዙ ሰው ይላል
አለችኝ። ማን ይላል? መጠየቅ ያልነበረብኝ።
ቤት፣ ዘመድ፣ ትምህርት ቤት አስተማሪ ስጽፍ አይቶ።
አፍሽስ፣ ከንፈሮችሽ ያምራሉ። አይኖቿ በድንጋጤ ክፍት አሉ። የማታውቀውን ነገር የነገርኳት መሰለኝ። የሚታይ ነው ግን አፏ የሚታይ ነው። ትልቅና የፋፋ ነው። ግራና ቀኙ ጠርዝ በመጠኑ ወደ አገጯ ዘቅዘቅ ይላል። እዚያም ያሉት ጫፎቹና ሰርጓዳዎቹ ትንንሽ ክብ ጥላዎች ናቸው። ከዚያ ተሽኮረመመች። የጨበጣ አድራጎቴ ግብ ያገኘ መሰለኝ። መንደሪኑን በዝምታ ላጠች። እንደ ጨረሰች ግማሹን ሰጠችኝ። ሌላ አለ አልኩ።
ቢሆንስ
አለች። መንደሪኑን ተቀበልኩ። አናሳዝንም? ስምሽ ለምን ገነት ተባለ?
እንዴ አንተስ ለምን መዝገቡ ተባለ?
ቀላል ነው። እኔ የተወለድኩለት ቤታችን ግቢ የእድር ስብሰባ ነበር። አባቴ የእድር ጸሐፊ ነበር። እናቴ ምጥ ላይ ነበረች። አንድ ሰው የእድሩ መዝገብ የታለ? መዝገቡን አምጡ እንጂ ብሎ ተናገረ። ሰውየው እየተናገረ ተወለድኩ። ሳቀች ሳቀችና
በስመ አብ እቴ የሌለ ታወራለህ።
በቃ እውነት ነው።
ኧረ እባክህ ተው።
አንቺስ?
እኔ ታውቃለሁ።
ልገምት?
በልተውኝ የቅድሙን አይነት ነገር ልታመጣ ነው።
እሺ ተይው።
በላ ልስማው።
ተው አላልሽኝም?
ስቀልድ ነው።
አንቺ ገነት የተባልሽበት ምክንያት በጣም እጅግ በጣም ቆንጆ ስለሆንሽ ነው።
ሂድ ደረቅ። አሁንስ
ደስ ብሏት ነበር። ልጅቷ ደስ ብሏት ነበር። ቀልዴን አይደለም።
በል ሌላ ሻይ ትፈልጋለህ? ብርቱካን ልላጥልህ?
የሚርበተበቱ እጆቿን የወረቀት ከረጢት ውስጥ አስገባች። ሙዝ መለሰችው። እንደገና ሌላ ከረጢት ውስጥ ብርቱካን። ብርቱካኑን እያሻሸችው እኔን ገልመጥ እያለች አየች። ተሳሳትኩ። እጇን ልነካ እጄን ሰደድኩ። ማንስ እንዲህ ከመሞከር ይመለስ ነበር? ገነት እግዚአብሔር ወደ መሬት የላካት በፍቅር የመውደቅ ፈተና ናት። እንጀራ እናቴ የክፋት ፈተና፣ ኤልያስ የወዳጅነት ፈተና፣ በኩረ የነጭናጫነት ፈተና፣ አለማየሁ የማዝናናት ፈተና፣ ኒንጃ የሰብአዊነት ፈተና። እኔስ? እጇን ሰበሰበች። ፊቷ ተደናግጧል። ከተቀመጠችበት ተነሳች።
መዝገቡ ሊሄድ መሸ።
የጅብ ችኩል አየር ይነክሳል አይነት ሊሆን ቀንድ እንኳን ላይ ደርሰኝ።
እንዴ ቆይ አትጠብቂውም በኩረን? ቀጥሮኝ ይጠፋል። ቆይ ይጠብቅ።
እነግረዋለሁ። ቢሆንም ትንሽ ጠብቂው። ልሂድ፣ ሌላ ቀን እመጣለሁ። ልሸኝሽ? ግድ የለም ቅርብ ነው። አይ ጥሩ አይደለም። ዩኒፎርሜን ልለውጥ ጠብቂኝ። ራቁቴን ስለምሆን ፊትሽን መለስ ብታደርጊው ጥሩ ነው። ኧረ ይሄ ልጅ። ጠምዘዝ ብላ ወደ አለማየሁ ክፍል አለፍ አለች። ብርቱካኑን ልጣ ጨርሳ ስጋውን ስትመጠው ሰማታለሁ። ብዙ ጊዜ አልወሰደብኝም። ጫማዬን ሳስር ተመልሳ መጥታ የብርቱካኑን ልጣጭና ፍሬዎች ጠረጴዛ ላይ አስቀመጠች። እግሮቿ ነጠላ ጫማ ላይ ናቸው። ጣቶቿ እንዳለንጋ ተኝተውበታል። ብርቱካን እንድበላ ዘረጋች። ስሚ ገነት፣ መንደሪን እወዳለሁ ብለሽ የለም? አዎ። ይሄን ውሰጂው አልኩና ገና ወዳልነካነው የካኪ ወረቀት ከረጢት አሳየዋት። እንዴ ምን ሆንክ? ልጆቹስ? ግድ የለም ሌላው ይበቃናል። ጎረምሳ አጥንት ከጋጠ ይበቃዋል። ጥሩ አይደለም። ለምን? ለአንተ ነው የገዛው። ከእኔ አንቺ ትበልጫለሽ። አንተ እንዴት ነው የምትናገረው? በኩራት አትናገርም የሚልህ አያውቅህም ማለት ነው። ከሚመስለኝ ጋር ነው የማወራው። እንደ መደነስ እያለች ቆመች። ቴፑ ሞቷል፣ ቴፑ በርዷል፣ ቴፑ ጠፍቷል፣ ቴፑ ተኝቷል፣ ቴፑ ዝም ብሏል። የሙሉ ቀንን ጥል ጥብጣብ ውስጥ ያናውዛል። ገነት በነጠላ ጫማ እንደ መደነስ እያለች ቆማለች። ዳሌዋ ከቀሚሷ ስር የሚቅበጠበጡ ቅንፎች ይሰራል። ፍራፍሬው ያለበትን የወረቀት ከረጢት በእቅፌ ይዤው ከቤት ወጣን። የምናወራው ብዙ ነገር አልነበረም። ሰማይ ጨለማ ነበር። ሰማይ መሃል እዚያ ጥቁረቱ እምብርት አመልማሎ ደመና እንደ ለምጽ ተኝቷል። መታጠፊያው ስንደርስ መንገዱ ግራ እንዳጋባት ሁሉ ስታንገራግር ቀኝ እጇን በግራ እጄ ያስኳት። አልለቀኳትም። ጣቶቿ ሊያመልጡኝ ይታገላሉ። እኔ ሰማይ ሰማይ እያየው ብሞት አልለቀውም ብዬ ያዝኩ። አፏን በነጠላዋ እየጋረደች እየተሽኮረመመች ትስቃለች። አልቦኛል ወይም አልቦናል። እጆቻችን መሃል ያለው ላብ የማን እንደነበር እግዜር ይወቅ። የሚያየን ያለ አይመስለኝም። በሕይወቴ የሴት እጅ ይዤ በጎዳና ስሄድ የመጀመሪያዬ ነበር። የሆነ ችሎታ ይጠይቃል። እጅ ለእጅ ተያይዞ መሄድ የሆነ ችሎታ ይጠይቃል። አንዳንዴ አቻኩላታለሁ። ልክ ሱሉልታ ይዣት እንደምገባ ነቃልና እንዳቻኮልኳት ሲገባኝ እንደ ኤሊ እንቀራፈፋለሁ። ፍጥነቴን በየደቂቃው በመለዋወጤ መድኃኔዓለም ሆይ ልጅቷን ባርባር ሳይላት ይቀራል፣ ሽቅብ ሽቅብ ሳይላት ይቀራል። በሰባተኛ ወጥተን ቁልቁል ወደ አብነት ይዣት ወረድኩ። የጎዳናው ላይ ጩኸት ጆሮ ይበጥሳል። ማቋረጫ አለ ብላኝ ደንገዝገዝ ባለ መንገድ ገባን። ጥቂት መብራቶች ናቸው ያሉት። ሁለቱም እጆቻችን በላብ ያዳልጣሉ። ለቀኳት። እጇን ሰበሰበች። ቀኝ ትከሻዋን አቀፍኩት። ልቤ ይረግጣል። ልቤ ቡም ቡም ቡም። እጄን ገፋችኝ። ቸኮልክ አለች። የጭንቅላቴ ጸጉር እንደ ቆብ የወለቀ፣ ወልቆ መሬት የወደቀ፣ ወድቆ የሚንከባለል፣ ሲንከባለል ንፋስ ሊያነሳው አንስቶም እግሮቻችን ስር ሲጥለው እና እኔም እሷም እየረገጥ ነው ጨለማ ውስጥ ከኋላችን የቀረብኝ። አንጀቴም በድንጋጤ ሲላላ ይሰማኛል። ቆም አልኩ። ዝም ብላ መንገዷን ቀጠለች። አፍረቴን፣ መደናገሬንና ስዱብነቴን ውጬ ተከተልኳት። ቤቷ ደረስን። ትልቅ በአሮጌ ቆርቆሮ የታጠረ ግቢ ውስጥ ነበር። ግቢው መግቢያ ላይ ጋቢ የተከናነቡ ሶስት ሰዎች ጨለማው ውስጥ ተሰብስበው ያወራሉ። መንደሪኑን አስያዝኳት። ግባ አለችኝ። የሚያወሩት ሰዎች ዝም አሉ። ሁለቱ ማን እንደሆንኩ ለመለየት አይኖቻቸውን ከጨለማው ያታግላሉ። አንዱ የገባው ነገር እንዳለ ሁሉ ወደ መሬት ያያል። ልሂድ፣ መሽቷልም። በኩረን ቆይ ጠብቅ በለው አለችኝ። ገብቶኛል። የአንቺ ነገር እንጂ ሌላውስ ገብቶኛል። ቤቷ እንዳይጠፋኝ የመጣንበትን መንገድ እያጠናው ተመለስኩ። መንገድ ከማጥናት ሌላ የማስበው አልነበረም፣ የማየው አልነበረም። ሁለመናዬ ሲለሰልስ ይሰማኛል። እንደ ዳቦ ልብ፣ የዳቦ ልብ የሆንኩ እንግዳ ስሜት ነበር። ለራሴ ሳላየው ለብቻዬ ፈገግ ሳልል እቀራለሁ። በዓይነ ሕሊናዬ ገነትን እከተላታለሁ። እያፈረች ግቢውን አቋርጣ ቤቷ ትገባለች። እናቷ ወይም ቤተሰቧ መንደሪኑን ያያሉ። በኩረ እንደገዛው ጠርጥረው ይነግሯታል። በኩረ እንደገዛው ሳይሆን በአሻሚ አማርኛ ከበኩረ ቤት አመጣው ትላቸዋለች።
ገነት መንደሪኖቹን ጠረጴዛ ላይ ታስቀምጣቸዋለች። ትንሽ እህቷ እየሮጠች ገብታ ገነትን በትዝብት ታያትና ምላሳም ስለሆነች
አንቺ ገኒ ማን ነው ያ ልጅ? ምን አገባሽ? ማማ ከአንድ እንግዳ ልጅ ጋር መጣች።
ማን ነው እሱ? ይላሉ እናቷ።
ከበኩረ ጋር የሚኖር ልጅ፣ ያ ዝምተኛ ልጅ እያለ የሚያወራልን።
አፈር እያለች ምንም አላወራችሁም ስትመጡ ይላሉ እናቷ በጎን እያዩ በሽሙጥ።
ሸኘኛ በቃ፣ አንቺ ደግሞ ሌላ ሌላ ታስቢያለሽ።
እንደ ተበሳጨ ሁሉ ወደ መኝታዋ ትሄዳለች። በአይነ ህሊናዋ እኔን እያሰበች ልብሷን ጨለማ ውስጥ ታወልቃለች። ዙሪያዋን በህሊናዋ የፈጠረቻቸው የኔ አይኖች ናቸው፣ ሺ ናቸው፣ አትፈራቸውም። በየቦታው የኔ አይኖች ናቸው። ልብስ መስቀያዋ ላይ እንደ ውስጥ ልብስ ተንጠልጥለዋል። ግድግዳ ላይ እንደ ፎቶ፣ እንደ ልብስ መስቀያ የምስማር ቆብ፣ አየር ውስጥ እንደ ወፋፍራም አመዶች፣ ጆሮዎቿ ላይ እንደ ሎቲዎች፣ ትራሷ ውስጥ እንደ ጥጥ፣ ባቶቿ ላይ እንደ ጥፍር ጭረት ቢሆንም አትፈራቸውም። ገላዋ ለእኔ እንደተፈጠረ ስለምታውቅ አትፈራቸውም። እንደውም ራቁቷን ትቆምና ትንጠራራለች። በልቧ እኔን ትጠራለች። በልቧ እኔ ስለ ራቅኩ ትራገማለች። በልቧ እኔን እኔን ትላለች። እኔ ደግሞ ሌላ ጋ ነኝ። እኔ ደግሞ ያለ እሷ ባዶዬን በምኞት እየሞትኩ፣ በረሃቧ እየሞትኩ። እነ በኩረ ሰክረው መጥተው ሲጮኹ አልሰማቸውም። እዚያው ያሉ አይመስለኝም። ድምፃቸው ከሩቅ ህንድ ውቅያኖስ መሃል እንደሚንቦጫረቁ ጀልባዎች ድምፅ ነበር። ጣና ሐይቅ የደቅ ደሴት ጠርዝ ከሰው ዓይን ተሸሽገው እንደሚዋኙ የገዳም አናኮዎች ነበር። ስጦታ። አንድ ዕለት ከሥራ ውጭ በመንገድ ስመላለስ በምንም አይነት ከንፈሮች ያልተነካ የሊፕስቲክ ዘንግ ጎዳና ዳር አገኘውና የምሰጠው ሰው ብፈልግ አጣው። ያኔውኑ የሊፕስቲኳ አወዳደቅ ያስታወሰኝ ነገር ቢኖር የሆነ ምሽት ዘግይታ ቤቷ ለመድረስ ትንሽ ርቀት የቀራት ሴት በግድ ተደፍራ መንገድ ዳር ወድቃ ዕቃዋም ወዲያና ወዲህ ተበታትኖ ነበር። የሊፕስቲኳ ዕቃ የሆነች ጎድጓዳ ቦታ አቧራ ለብሳ ነው ያገኘኋት። አጠገቧ ያላለቀ አንድ መሄጃ የቀረው የአውቶቡስ ትኬት ወድቋል። አይነ ምድር የተጠረገበት ድንጋይም ይችን ትኬት ተጭኗታል። በኋላ ቆይቶ የከፋ ግምቴ ስላላማረኝ ከሴትዮዋ ቦርሳ አምልጦ የጠፋ መሆን አለበት ብዬ በሌላ በማይሰቀጥጥ ጥርጣሬ ተካሁት። ቦታው ወመዘክር ጀርባ፣ ዕለቱ ሐሙስ፣ ሰዓቱ ከቀኑ ከ10 ሰዓት እስከ 10 ሰዓት ከ20። የቀለሙ ብልቃጥ የወደቀው ከመንገዱ ራቅ ብሎ የተበላሸ ነጭ ድንጋይ ስር ቢሆንም ከምመላለስበት ርቀት የወርቅ ቅብ ስለነበረው እንደ አንበሳ አውቶቡስ ደምቆ ይታይ ነበር። ታዲያ ይህም ብልቃጥ ለአንዷ አይቻት ለማላውቃት ልጅ ልሰጣት ከመንገድ አቁሜያት ስዘረጋላት ገላምጣኝ አለፈች። ሁለተኛ ጊዜ ሌላ ኮረዳ ሞከርኩ። እሷም ገላምጣኝ አለፈች። ሶስተኛ ሞከርኩ። አሁንም ይችኛዋ ጥሩ አድርጋ ገላመጠችኝ። አስፋልት ላይ ጣልኩትና በጫማዬ ቆምኩበት። አልተሰበረም። ትቼው ሄድኩ። ከ5 ደቂቃ በኋላ በዚያ ቦታ ሳልፍ አልነበረም።